እንሞክራለን። የሰዓቱ መረጃዎች እነዚህን ይመስላሉ።
ሰላም አለይኩም ወራህመቱላሂ ወበረካቱ። ይሄ ህፃን ልጅ የምትመለከቱት እንግዲህ በጅማ ወረዳ ውስጥ ተጥሎ ውጭ ላይ ሰው ደጅ ላይ ተጥሎ ነው የተገኘው እና በጣም ያሳዝናል። እየወለዳችሁ የምትጥሉ ሰዎች ማለት ነው። ምን እየነካችሁ ነው? ልጅ እኮ ያላት ስጦታ ነው። እንስሳ ናቸው፣ ምንም የማያውቁ ናቸው። አሁን እነዚህ ልጆች እና ቁጫጭ ወሮት ነው ያገኘሁት እያለ ነው ይሄ ሰውዬ። የምታሳድጉ የምትፈልጉ እያለ ነው። እባካችሁ የምታሳድጉ እንግዲህ ተከታተሉና በቲክቶክ ላይ ሄዳችሁ ተከታተሉና አሳድጉት ማለት ነው። ይሄንን ልጅ በጣም ይዘገንናል፣ በጣም ይዘገንናል። ስንቱ ልጅ እያጣ፣ ስንቱ መውለድ እያጣ ልጅ እየቸገረው፣ ስንቱ እያለቅሳል፣ ስንቱ በገንዘብ ይሯሯጣል ልጅን ለማግኘት ማለት ነው። ካላህ በቀር እኮ ልጅን የሚሰጥ ሰው የለም። ነገሩ አሁን ላይ በ artificial ዘር ይመጣል እያሉ ነው በሐኪም ቤት ምናምን። አላቅም እውነተኛ መጥቶ ይሁን አልመጣ ይሁን አናቅም። ግን ማን እንዳላ ስጦታ ያለ ሂሳብ የሚሰጠን ማለት ነው፣ ያለ ገንዘብ በነፃ የሚሰጠን ስጦታ ኒዕማ ናቸው ልጆችም፣ ማንኛውም ነገር በሰው ልጅ ላይ ያለ ነገር ሁሉ። ስለዚህ የወለዳችሁ የምትሉ ሴቶች እንዴት አንጀታችሁ እንትን ይላል? አንጀታችሁ አይንሰፈሰፍም? ምንም ቢሆን ማለት ነው መጀመሪያ እንጂ መጠንቀቅ፣ ብልግና ውስጥ ስትገቡ ወይም ስትአረግዙ ወይም ሌላ ነገር ስትፈጽሙ መጀመሪያ ነው መጠንቀቅ። ከሆነ በላይ አይደለም። ከሆነ ወለጂ፣ ዲቃላም ሆነ ምንም ሆነ አሳድጊው በቃ ሌላ ምንም አይደረግም። ጣልሾና አንቺ ወንጀልሽ በጣም ከባድ ነው። ይሄ ልጅ እንግዲህ ደግሞ ልጅ ላይሰጥሽ ይችላል። ይሄ ልጅ አድጎ ስታዩ ደግሞ ትጸጸቻለሽ ማለት ነው። አድጎ ትልቅ ደረጃ ደርሶ ምን ታውቂዋለሽ? አንድ ልጅ እኮ ሲመጣ የራሱን ርዝቅ፣ የራሱን ሲሳይ፣ የራሱን በቃ አላህ የፈጠረለት ነገር አለ። የራሱን የሆነ ነገር ያንን ነገር ይዞ ነው የሚመጣው። ስለዚህ እየወለዳችሁ የምትሉ ሴቶች አላህ ሂዳያ ይስጣችሁ። በጣም ያሳዝናል። ብዙዎቹ የመንገድ ላይ ይጣላሉ፣ የተወለዱ የተቀለሉ ሰው በር ላይ እነሱ የጣሉትም ሰዎች ይታወቃሉ እያሉ ነው እንግዲህ እዛው ይተዋወቃሉ ማለት ነው። እና በጅማ ወረዳ ነው ይሄ ልጅ የተጣለው። አላህ ሂዳያ ይስጣችሁ። መጀመሪያ ነበር መጠንቀቅ፣ በኋላ ላይ ምን ፋይዳ አለው? ትጸጸችበታለሽ። ግን ይሄ ልጅ አድጎ ትልቅ ደረጃ ደርሶ ምኑ ታውቂዋለሽ? ምኑ ይታወቃል? ወይ እናት ወይ እናት፣ እኛ እንዴት እንደምንሆን ባየሽ። ውይ ደጋግሞ ደጋግሞ በሰጠኝ ነው የምለው እኔ ራሱ ማለት ነው። ደጋግሜ ደጋግሜ በወለድኩ ነው የምለው። የልጅ ሽታቸው ብቻ ሲጣፍጥ ማለት ነው። አንገታቸው ስር ገባ ብለሽ ስታሸቻቸው ራሱ በጣም ይጣፍጣሉ ልጆች። ሌላውን ተውት፣ የራሳቸው ጣዕም የራሳቸው የህፃንነት የራሱ የራሱ ጣዕም አላቸው። ሽቶ ተቀብተው ወይም ምናምን ተቀብተው አይደለም፣ ግን የራሳቸው ሽታ። በዚያ ላይ ደግሞ አፍ እየፈቱ ሲሄዱ፣ እያወሩ ሲሄዱ ሲጣፍጡ፣ ከዚያ ደግሞ እያደጉ ሲሄዱ ሲታዘዙ ሲጣፍጡ፣ ይሄን አንጣሊ ሲባል ማለት ነው። እኔ አሁን ከስራ ድክም ሲለኝ ስራ ሰራና በቃ ቁጭ ስል ሙራድዬ ይሄንን አንጣሊ ስለው "Okay mommy" ይለኝና ይሄዳል። ራሱ mommy ተብሎ ማማ ብሎ መጠራት ራሱ እንዴት ክብር ነው። "Okay mommy" ይለኝና ሄደው ብድግ ብሎ ያመጣልኛል። ሂድ ባዝሊን አንጣልኝ፣ እንደዚህ አንጣልኝ፣ ይሄን አንጣልኝ ስለው ማለት ነው። ውሃ አንጣልኝ ታልኩት ውሃውን ያመጣልኛል። ያልኩትን ነገር ያመጣልኛል። ቢወለድ ነው አያችሁ። እኔ ሰራተኛ ሆኜ ደግሞ እሱን አዛለሁኝ እኔ ማለት ነው። ተመልከቱ። እና ልጆች በጣም ይጣፍጣሉ። ከዚያም በኋላ ደግሞ ካደጉ ከጎረመሱ ካደጉ በኋላ አላህ ሷሊህ ካደረጋቸው አዛኝ ካደረጋቸው እናታቸውን ይጠቅማሉ፣ አባታቸውን ይንከባከባሉ፣ እናታቸውን ይንከባከባሉ። በጣም አሁን እኔ እዚህ ያለሁበት ቤት የምሰራበት ቤት ሰውየው በሽተኛ ነው፣ አፋዛ እየተጠቀመ እና አፋዛ እየተጠቀመ ነው እንትን የሚለው፣ ግን እናትየዋ ምን ያህል ጥላቻ አላት ማለት ነው፣ ሚስትየዋ ማለት ነው። ልጆቹ ግን ወንዶቹ ልጆች አንዱ ልጅ በተለይ ማለት ነው በጣም ሲንከባከበው፣ ወላሂ አላህ ልጆቻችንን ይባርክልን፣ አላህ ደግ ልጆች ያደርግልን። ሲንከባከበው ሄዶ ገላውን አጥቦ አፋዛውን ቀይሮ ቆሻሻውን አውጥቶ ልብሱን ቀይሮ ምን ብሎ ጎርፋውን አጽድቶ ምን ብሎ ምን ብሎ ነው የሚመጣው። በቃ ይንከባከባል፣ የሚበላውን ምግቡን ይሰጠዋል። እኔ እንዴት ቀን ነው ከምር በጣም እንደው ልጄን ሷሊህ ያድርግልኝ እንደዚህ እንደ ልጅ ነው የምለው። አያችሁ ጉልበታችን ሲደክም ስንወድቅ ስንታመም ልጆች ናቸው የሚነካኩን። ባዳ ሰው ከየትም መጥቶ አይነካንም። አላህ ከክፉ ነገር ይጠብቀን እና ወልዳችሁ የምጥሉ ሰዎች ልጆች ምን ያህል ጥቅም እንዳላቸው ባታውቁ ነው። አሁን አንቺ ወይ በብልግና ወልደሹ ሊሆን ይችላል፣ ከየትም ዝም ብለሽ ወልደሹ ሊሆን ይችላል፣ ቤተሰብ ሳያውቅ ወይም በባልሽ ላይ ወይም የሆነ ችግር ኖሮ ነው የተጣለው ይሄ ልጅ። ግን እንደዛ አይደለም። ምንም አትሆኝም፣ አትገደይም፣ ምንም አትሆኝም። ልጅሽን የወለድሽውን አካልሽን ብታሳድጊው ብትንከባከቢው እንዴት ደስ ይላል። እና ወልዳችሁ አትጣሉ፣ ጥሩ አይደለም። ይጠቅሟችኋል፣ ይጠቅሟችኋል። ይሄን ለማለት ነው ውድ ቤተሰቦቼ። ላልሰማ አሰሙ፣ ወልዳችሁ አትጣሉ በሏቸው።